ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ የድሃ ፍቅር ክፍል 4 እንዲህ ይዘንላችሁ ቀርበናል። የድሃ ፍቅር በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ነው። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። መልካም ቆይታ ብለናል። ክፍል 4 ተጀመረ። የማትሪክ ፈተና መጥቶ እኔና ሜላት ለመቀበል ትምህርት ቤት ተገናኘን። የማትሪክ ውጤት ቅድሚያ የኔ ወጣ። ደስ የሚል ውጤት አምጥቼ አለፍኩኝ። በጣም ደስ አለኝ። እኔም ሜላትም ደስ አላት። ከቆይታ በኋላ የሜላት ውጤት ወጣ። በሚያሳዝን ሁኔታ ሜላት ግን አላለፈችም ነበር። በጣም ያሳዝናል። አዘንኩኝ። አብረን እንደምንቀጥል ነበር የማስበው። በቃ ግን አልሆነም። ሜላት በውስጧ ብዙም አልተበሳጨችም። ይልቁኑ የኔ ማለፍ አስደስቷታል። እኔ ግን አዝኛለሁ። ውዴ አለችኝ እንደ ከፋኝ አውቃ። ወይ አልኳት። አየ እኔ መውደቂ አሪፍ ነው፣ ምክንያቱም ባልፍ እንኳን አንድ ዩኒቨርሲቲ ላይ ደርሰን ይችላል ነበረ። እኔ እዚህ ከሆንኩኝ ግን ቢያንስ ቢያንስ አንተ ጋር የመጣው እጠይቅሃለሁ። የፈረደበት አባቴ ድርጅት አለ፣ እዚያ መቀጠር እችላለሁ። ለእናትና ለወንድም እኔ ቅርብ ሆኜ እንከባከባቸዋለሁ አለችኝ። ከሜላት ያልጠበቅኩት ነገር ስሰማ በጣም ደነገጥኩኝ። ይከፋታል ብዬ አስቤ ነበር። በተቃራኒ ግን አልከፋትም። እሺ ብያ ተያይዘን እኛ ቤት ሄድን። ለእናቴ የኔ ማለፍ አስደስቷታል። ሜላት እንዳላለፈች ስታውቅ ግን አዘነች። ግን ሁሌም ለበጎ ነው። እናቴ እንደተለመደው ነጠላዋን አንጠልጥላ ወደ ቤተ ክርስቲያን ሄደች። እኔም ሜላትን ያበጠው ይፈንዳ ብለን ተያይዘን ዘና ለማለት ሄድን። ያን ጊዜ ብር ስለነበረኝ እኔ ልክፈል አልኩኝ። ሜላት አልፈቀደችልኝም። እኔም ሜላትም ስንዝናና አመሽ ልንለያይ ስንል የባንክ account መክፈት እንዳለብኝ፣ አንዳንድ ነገሮች ማስተካከል መጀመር እንዳለብኝ ነገረችኝ። ብዙም ሳይቆይ በሜላት ሀሳብ አመንጭነት ተያይዘን ለመዝናናት ከከተማ ወጣን። በሕይወቴ የማልረሳው ሁለት ድንቅ ቀናት ካሳለፍን በኋላ ወደ አዲስ አበባ ተመለስን። ነገ ማታ ቤት እመጣለሁ ብላኝ ተለያየን። በማግስቱ ማታ ሜላት ቤት መጣች። በእጆቿ ፌስታል አንጠልጥላለች። ተቀብያ ገብታ ከተቀመጠች በኋላ ገና ከመቀመጧ ምንም እንዳትለኝ አለችኝ። በፍርሃት ምንድነው አልኳት። ፌስታሉን ፈታ ለፒጃማ የሚሆን ቱታ፣ የውጪ ቲሸርት፣ ጂንስ፣ ጫማ፣ ቦርሳ፣ ስልክ ሳይቀር ገዝታ ነበር የመጣችው። ምን ልበል ምንም እንዳትል ብላ ስላስጠነቀቀችኝ ዝም አልኩኝ። ዝም ብዬ አመሰገንኳት። ከማመስገን ውጪ ምን እላለሁ? ሜላት ለእኔ ከምንም በላይ ነች። በርትተህ ተማር፣ እኔ እየመጣሁ ጠይቅሃለሁ። እነ ማዘር ከናፈቁ አንተም በረፍት ጊዜ መጥተህ ታያቸዋለህ። ብቻ ትኩረት ትምህርት ላይ ይሁን አለችኝ። እሺ ማሪ አልኳት። እናቴም ተባረኪ ልጄ አለቻት። በርታ እሺ ልጅ አለችኝ በስስቱ እያየችኝ። የእናቴ አንጀት ሆኖባት ወንድሜም ስማ ለእኛ እንዳታስብ እሺ፣ እኔ እንዳንተ ጎበዝ ተማሪ ሆናለሁ አለኝ። እሺ አልኩት። ሁላችንም እንባ ተናንቆን ትንሽ አምሽተን ሜላት ሸኘኋት። የተለመደው ግንባሯን፣ አንገቷን፣ ከንፈሯን ስሜ ተለያየን። ዝግጅቱ አጠናቅቄ የዩኒቨርሲቲ መግቢያ ጊዜ ስለነበር ለመሄድ ወሰንኩኝ። ሜላት፣ እናቴ፣ ወንድሜ ሆነው ሸኙኝ። እንደምወዳቸው ነገርኳቸው። ሜላትን አፈቅርሻለሁ አልኳት። በቃ ቻው ብያት ተለያየን። የሚያስፈልገኝን ሁሉ ይዤ ጉዞ ጀመርኩኝ። የብቸኝነት ህይወት አንድ ተብሎ ተጀመረ። እኔና ሜላት እንደተዋደድን እንደዋወላለን። ሜላት እዚያው አባቷ መስሪያ ቤት መስራት ጀመረች። ለእኔም ትምህርት የመጀመሪያ ዓመት የኢንጂነሪንግ ተማሪ ሆኜ ጀምሬያለሁ። ነገር ግን አንድ ነገር አስባለሁ። የአንደኛ ዓመት የኢንጂነሪንግ ተማሪ ሆኜ ትምህርት ጀመርኩኝ። ከቤተሰቦቼ ተለይቼ ሜላትን በቀን 3 ጊዜ በስልክ ለማውራት እንጂ ናፍቃኛለች። ለወንድሜ ለትንሹ ስልክ ገዝታለት ሜላት ሰጠችው። በሷ ይደውልልኛል። በርታ እሺ እኔ ለእናታችን አለሁለት ይለኛል። የእናቴ ድምፅ ስሰማ ሰላም ይሰማኛል። ትምህርቴን በሚገባ እየተከታተልኩ ነው። ምክንያቱም የእናቴና የወንድሜ የሜላት ህልም ማሳካት እንዳለብኝ፣ በተራዬ እነሱን ማስደሰት እንዳለብኝ አምናለሁ። ለዚህ ነበር በርትቼ የማጠናው። የምማረው ሜላት አባቷ መስሪያ ቤት እየሰራች ነው። በየወሩ ትንሽ ብር በባንክ ታስገባልኛለች። በቃ የምታደርግልኝ ነገር ከአእምሮዬ በላይ ነው። እሷ ለእኔ የተሰጠች ልዩ ስጦታዬ ናት። በዩኒቨርሲቲ ውስጥ ብዙ ጓደኞች አላፈራውም። ምክንያቱም አንዳንዶቹ ልጆች የከተማ ልጅ መሆኔን ይጠራጠራሉ። በዚያ ላይ ለነሱ ስልጣኔ ማለት መጠጣት፣ መቃም፣ ማጨስ ነው። ያንን ካላደረግኩ ለነሱ ፋራ ነኝ። ስለዚህ ምንም ማንንም መቅረብ አልፈለግኩም። አንዳንዴ ከዶርም ከወጣው እንኳን ቤተክርስቲያን እንጂ ሌላ ቦታ የትም አልሄድም፣ መሄድም አልፈልግም። በዚህ ሁኔታ ግማሽ ዓመት ሆኖ ለእረፍት ወደ አዲስ አበባ መጣው። ሜላን ልምጣ ልጠይቃት ስትለኝ እምቢ አልኳት። እንድትንገላታ ስላልፈለግኩ ነበር እንጂ ሳትናፍቀኝ ቀርታ አልነበረም። ሁሌም ተሰብስበን ሁሉንም ተሰብስበው ካገኟቸው በኋላ ሜላት መኪና ተገዝቶላት ከከተማ ውጪ ግን አይፈቀድላትም። ሳገኛት ደስ አለኝ። አብረን ወደኛ ቤት ሄድን። ቤት ቀይረዋል። ነገሮች ሁሉ ተስተካክሏል። ደስ አለኝ። እናቴ በቋሚነት የጉሊት ስራ እየሰራች ነው። የእረፍት ጊዜያችን ከቤተሰብና ከሜላት ጋር በደንብ አሳለፍኩኝ። ቀኑ አልፎ ወደ ዩኒቨርሲቲ ያመራው። በቃ ትምህርት በደንብ እየተማርኩ ነው። በመሃል ሜላት መጣች። አብረን ዘና አልን። 2 ቀን ተቀምጣ ወደ አዲስ አበባ ተመለሰች። እኔም ወደ ጥናት የተመለስኩ። የአንደኛ ዓመት በደረጃ ደስ በሚል ውጤት ተጠናቀቀ። እኔም ቤተሰቦቼ ተደሰቱ። ወደ ቤተሰቦቼ ተመለስኩኝ። 2 ወር ክረምቱን በፍቅር አሳለፍን። ሜላትም አብራናች። ከስራ መልስ መኪናዋን ታቆምና በታክሲኛ ቤት ትመጣለች። አብረን አምሽታ እሸኛታለሁ። በእኔና በሜላት መካከል ምንም አይነት መጋጨት ሆነ መኮራረፍ ተፈጥሮ አያውቅም። በድህነት እወዳታለሁ። በእኔ ድህነት ትወደኛለች። በቃ ፍቅር እዚህ ጋር እዚህ ድረስ ነው። ደስ ይላል። የ2 ወር ክረምት አለፈ። ወደ ዩኒቨርሲቲ ተመለስኩኝ። ትምህርት በሚገባ መከታተል ጀመርኩኝ። በቃ ሜላት እየመጣች እየጠየቀችኝ እኔም በረፍት ጊዜ እየሄድኩኝ አያቸዋለሁ። አመቱ ተጠናቀቀ። ክረምት ሆነ። ወደ ቤተሰብ ተመለስኩኝ። ሜላት ግን አላገኘኋትም ነበር። እቤት ሄጄ ሜላት ጋር ደወልኩኝ። እመጣለሁ ቤት ቅድመ ስብሰባ ስለነበረኝ ነው አለችኝ። ልቤ ፈራ ተባ ማለት ጀመረ። ማታ ደርሶ እስክትመጣ ስጠብቃት አመሸው። መምጣቷን ልክ መጣች፣ ተጠምጥማብኝ አለቀሰች። ይህን ያክል ናፍቀሽኛል ብዬ ቀለድኩባት። አይደለም አለችኝ። ልትነግረኝ የፈለገችው ነገር እንዳለ ከዓይኗ አነበብኩኝ። እንባዋ በጉንጮቿ ላይ መውረድ ጀመሩ። ግራ ገባኝ። እንግዲህ ውድ የቻናላችን ቤተሰቦች የድሃ ፍቅር ክፍል 4 እዚህ ጋር ተጠናቀቀ። ምን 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 ቢገጥማት ነው ሜላት እንባዋን እያወረደች ያቀፈችው? በክፍል 5 ስንገናኝ ለዚህ መልስ ይዘንላችሁ እንመጣለን። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ የላቀ ግብዣችንን ወደ እናንተ እናቀርባለን። ክፍል 4 እዚህ ጋር ተጠናቋል። በክፍል 5 እስከምንገናኝ ቻው bye bye ብያለሁ።